በቤቱ ዙሪያ አውራ ጎዳና ሰሩ። ነገር ግን የበቀል እርምጃው ዓለምን ሁሉ ያስደነግጣል። ሉክ የሚባል ሰው በዚህ ቤት ውስጥ ከግማሽ ምዕተ ዓመት በላይ ኖሯል። ሉክ ጎጆውን በጣም ይወደው ነበር መባል አለበት። ይሁን እንጂ አንድ ቀን ማዘጋጃ ቤቱ ሕይወቱን የሚቀይር ውሳኔ አደረገ። ማዘጋጃ ቤቱ ለትልቅ ፕሮጀክት ከቦታው እንዲነሳ ይጠይቀዋል። የከንቲባው እቅድ ግልጽ ነበር። የአዛውንቱ ቤት ባለበት አካባቢ የተጨናነቀ አውራ ጎዳና መገንባት ነው። ይህ መንገድ በክልሉ ውስጥ ሁለት ዋና ዋና ከተሞችን ያገናኛል ተብሎ ነበር እና የሉክ ቤት የትራፊክ መጨናነቅን ለመቅረፍ መነሳት ነበረበት። ሉክ ከማዘጋጃ ቤቱ የቀረቡለትን ሀሳቦች ቢኖሩም እምቢ አለ። ከተማው የማስወጣት ስልጣን አልነበረውም። አንድ ቀን ጠዋት የሉክ ቤት ተናወጠ። ይህን ባወቀ ጊዜ በከተማው በቤቱ ዙሪያ አውራ ጎዳና መገንባት ጀመረ። ከ2 ዓመት በኋላ አውራ ጎዳናው ተጠናቆ ለሕዝብ ክፍት ሆነ። ከዚያ ቅጽበት ጀምሮ በመኪናዎች የማያቋርጥ ጫጫታ ምክንያት ሉክ ሊቋቋመው አልቻለም። ነገር ግን አንድ ቀን ጠዋት ለበቀል የስነ ልቦና ሀሳብ ነበረው። እሱ ያቀነባበረውን የማይታመን የበቀል እርምጃ መገመት እንኳ አይቻልም።